TikToker እንደግ ነው ስም እንደግ።
ትንሹ ትንሹ
አዎ ትንሹ ነው። ትንሹማ እዚህም ትንሽ ነው እኮ ይታወቃል። ትንሹም ሆነ እንዴት ነህ?
አለው። እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እንዴት ነው show ኣችን? Show ትከታተላለህ?
አዎ እከታተላለሁ።
እንዴት ነው show? ጥሩ ነው።
አረ በጣም አሪፍ ነው።
እሺ። እና ኑሮ ምናምን እንዴት ነው? ስራ ቆንጆ ነው?
ኑሮ እንግዲህ እየተሯሯጠ ነው መቼም።
ኑሮ ከኑሮ ጋር የተሯሯጥክ ነው።
አዎ።
ስንት ዓመት ነው?
17 ዓመት ነው።
17 ዓመት። በ17 ዓመት ነው ያፈቀርከው?
አዎ።
አዎ በ17 ዓመት። እና እንግዲህ በቅርቡ ያው እንደምታወቀው social media ላይ በጣም ስትቀውጥ ነበረ።
አዎ አዎ
ድምፅ እንዳለ ላንቃ እስክበጠስ የሌላ ዓለም ድምፅ እስከሆን vocal ነው እስኪባል ድረስ ስታብድ ነበር።
አዎ።
ያም ማለት በህፃን ተዋናይት ማክበል እንደው እሱ ጉዳይ እውነት ነው?
አዎ እውነት ነው።
አትሳቅ። እውነት ነው። እውነት ያወራ። ይሄ ፕሮግራሙ እውነት ወይስ ያሰት ነው?
እውነት ነው። እውነት ነው።
እውነት ነው።
አዎ ብዙ ሰዎች comment ላይ አልፈምስ ያለች ነፍስ ለመፈመስ ነው ወይ ምናምን ይሉኛል። ለእሷ ስል ብዙ መስዋዕት ከፍያለሁ፣ አልቅሻለሁ ሁላ። እንደውም ሳለቅስ አብዛኞች አምነውኛል።
ለእሷ ስል ብዙ መስዋዕት ከፍያለሁ ማለት ማልቀስ መስዋዕት ነው።
አዎ ብዙ ነገር እሷን ለመፈለግ ያልሄድኩበት ነገር የለም። 4 ኪሎ ቦሌ፣
4 ኪሎ መንግስት ቤተ መንግስት እዛ ግን ነው እንደምትኖረው።
አዎ እዛ ጥግ የእናቷ ቡቲክ አላት የእናቷ፣ እዛ ሄጃለሁ።
ቦታክ ነው ያፈቀርክ እሷን ነው
አዎ ካራ ሄጃለሁ፣ ኮተቤ መሳለሚያ ያልሄድኩበት የለኝም።
እሷን ፍለጋ
አዎ መገናኛ ሾላ ያልሄድኩበት የለኝም። እና
እንደ አንተ የጥላሁን ዘፈን ነህ እንደ ፈልገ ፈልገ የምለው በየእንትኑ ፌርማታ የምትሄደው ልጅቷ ታክሲ ረዳት ናት ማለት በፌርማታ የምትሄደው ልጅቷ ታክሲ ረዳት ናት።
ያው በለው በቃ። ኧረ አይደለችም።
እሺ አሁን አንተ እሷ ማለት አፋልጎ okay፣ ምንም እኮ ማፋለግ አይጠበቅብህ።
አፋልጉኝ እያልኩ አፋልጉኝ አፋልጉኝ።
የጥላሁን ዘፈን እኮ መጋበዝ ነው የሚጠበቅብህ። ተው እሱ መብት ነው። ግን እውነት አንተ አፍቅራል እውነት ይሄ ፕሮግራም ይኸውልህ፣ ቀና በል ቀና በል፣ ይሄ እንደዚህ እንትን ቀና በል፣ እጅ ልቀቅ።
አዎ። አዎ
ለተመልካች እውነት እውነት ታወራለህ ዛሬ።
እውነት ነው። እውነት
አዎ። ስለዚህ እሷን እንዴት ልታፈቅር ቻልክ? እንዴት ልታፈቅር ቻልክ?
እወዳታለሁ ልጅቷን፣ ድሮም እወዳት ነበረ።
ማለት
በጣም እወዳት ነበረ ቀደም ላይ።
በፊት
አዎ የዛሬ 3 ዓመት አካባቢ።
ትገናኙ ነበር
አዎ ተገናኝተን ነበረ።
ከእሷ ጋር በምን ጉዳይ?
አንድ ፊልም ሰርተናል አብረን።
ከአንተ ጋር ፊልም ሰርታ
አዎ ከዛ እንዳየኋት ልቤ ምናምን ወደ እሷን ከእሷን ካየኋት ጀምሬ በቃ ልቤ ያልቀመጥልኝ አለ።
አይደለም።
3 ሰዓት ብቻ ነው የምተኛ
Okay፣ በቃ እንቅልፍ 3 ሰዓት እንቅልፍ 3 ሰዓት ትተኛለህ።
እንቅልፍ፣ 3 ሰዓት ብቻ። አዎ።
ቀሪው ሰዓትስ?
እ
ቀሪው ሰዓት
ቀሪ ሰዓቴማ 9 ሰዓት ነው።
እኮ 9 ሰዓቱ ምን ታደርጋለህ ነው? 3 ሰዓት ትተኛለህ።
9 ሰዓትማ ስለ እሷ እያሰብኩ አዎ አለቅሳለሁ።
3 ሰዓቱ ትተኛለህ። አዳዲስ ነገር እንዴት አድርገህ ደግሞ ላፍቅራት እንዴት አድርገህ ምናምን የምትመሰጥ
ሌሊት እስከ 6 ሰዓት ሳለቅስ ሳነባ አመሽና 6 ሰዓት ላይ እተኛለሁ። 12 ሰዓት ላይ እነቃለሁ። 9 ሰዓት ላይ እነቃለሁ። ከ12 ሰዓት ከ9 ሰዓት ጀምሮ እስከ 12 ሰዓት ደግሞ።
ቆይ ከሰዓቱ መጀመሪያ ከሰዓቱ ጋር ተግባባ። 9 ሰዓት ተኛለሁ፣ 6 ሰዓት ተኛለሁ፣ እንደዚህ ተኛለሁ። ሰው ከሰዓቱ ጋር ተግባባ። 3 ሰዓት ትተኛለህ፣ 6 ሰዓት ታለቅሳለህ።
አዎ 9 ሰዓት አለቅሳለሁ።
3 ሰዓት ትተኛለህ፣ 9 ሰዓት ታለቅሳለህ።
9 ሰዓት አለቅሳለሁ።
ለእሷ አሁን ብዙ ሰዎች ምንድን ነው ያሉት? ለመፈመስ ብሎ ይሄ ውጥሪ ራስን እንደዚህ ያልጠራክ ቅጡ ያላሳደገ ራሱ ያላሳደገ በቅጡ ጠግቦ ያልበላ ልጅ እንዴት እችን ህፃን ልጅ ላይ ፍቅር ፍቅር ይላል ምን ታርግ ብሎ በ comment በጣም አጥለቀለቁ።
No, no አይደለም። አዎ አጥለቅልቀውታል። By the way ፍቅር ትንሽ ትልቅ አይልም።
እሺ
ከያዘህ ያዘህ ነው በቃ ፍቅር።
ከያዘ ያዘ ነው ፍቅር።
አዎ እንደውም እዛ ማዘሬ ሁላ ነበረች። እሷን ያገኘው ቀን አልቅሼ በቲክቶክ ምናምን ነገር ሳያቸው comment ላይ ለመፈመስ ነው ወይ ምናምን ሲሉ ተናድጄ ምናምን ገመድ አንስቼ ስታንቅ mother ምናምን ጮሃ ምናምን ነው።
ገመድ ገመዱ ይዘህ እናትህ ጋር ሄደህ ነው ለመታነቅ እናቴ አጠገብ።
አዎ በረኪናውን ላልጠጣ ነበር።
Okay ማለት እናቴ አጠገብ ገመዱ በረኪናው ይዘህ ሄድክ።
አዎ አዎ ፈቀቅ ብዬ ከዛ እናቴ ተከትላ ገባችና ስትጮህ
Okay ልክ ገመድና በረኪናው መያዝ ስታቅ እናቴ አሳየና ሄድክ። ተከታይ ነው
አይደለም ገመዱን አንስቼ ልታነቅ ሲሄድ ጮሃ አይታለች።
እኮ የራስን ልታጠፋ እናቴ ግን አይታለች እኮ ከሱቅ ነው በረኪና የገዛው እኮ በረኪናው ገዝተህ ይዘህ ስትሄድ እናቴ አየች።
ሳነሰው ገመዱን አይታለች። አዎ በረኪናውን አላየችውም።
ገመዱ ነው
በረኪናውንማ ጠጥቼ ሆስፒታል ሄጄ ነው የተረፍኩ።
በረኪናው አልጨርስ ሲል ነው ወደ ገመድ የሄድከው።
አይ አይደለም ትንሽ ስለጠጣው ተቅማጥ ነው የሆነኝ።
ተቅማጥ
አዎ አልጨረስኩም። ብጨርሰው ይገለኝ ነበረ። እዛው ላይ እናቴ መታው ምናምን ስትል አንስቶ
በረኪናው ሆድ ያጸዳ ያልክ ነው።
አዎ።
እንዳትሞክረው ሁለተኛ። እሺ እንዳትሞክረው።
እሺ አልሞክረውም በጭራሽ።
አሁን ያንተ ገመድ ለማጥፋት በዚህ እድሜ ገና ልጅ ነህ፣ 17 ዓመት ነው። ማክበል
ምን ላድርግ? Comment ላይ ላም አለኝ በሰማይ ነው የሚሆንብህ አታገኛትም ሲሉ በቃ ተስፋ ሊያስቆርጡ ሞከሩና የዛኔ በቃ እሷን አልሷ ደግሞ መኖር አልችልም።
ያለ ሰው መኖር አትችልም።
የዛኔ ያው ራሴን ለማጥፋት ሞክሬያለሁ።
Okay። እና አሁን አንተ እኔ አሁን ምክንያቱም ይሄ እውነት ወይም ሐሰት ፕሮግራም ነው።
እውነት እውነት ነው። ለምን ይዋሽ?
Audience በትክክል የጻፈው ጽሁፍ አለ። ለመፈመስ ነው በቃ ሁሉም የደመደመው ምንድነው?
በጭራሽ ለመፈመስ አይደለም።
ሆነ ብሏል፣ ለመፈመስ ነው ብሏል።
No, no, አይደለም።
እንደ ዘመኑ ሰዎች ማይሆን ብዙ ሰዎች ከፖለቲካ ከዘር ከምናምን ጋር ይቀላቀሉና ምን ለማግኘት follow ና like ለማግኘት።
No።
አንተ ደግሞ እነሱን አይተህ ልጅም ስለሆንክ መሳሳት አለ አይደለ?
እኔ አልቅሻለሁ እኮ፣ ለመፈመስ ማልቀስ የለብኝም መሳደብ እንጂ።
እኔ ዘፍናል ጨፍሬያለሁ አላልኩም። አልቅሳል፣ እሱ አልካድኩም እኮ አንተም audience ያየው ነው አልቅሳል።
አዎ።
ግን የሚባለው ነገር ለመፈመስ ነው። እሱ በዚህ እድሜው አይሰራም ወይ? ገና ልጅ ነው፣ ምን አንጠለጠለው አይሰራም ወይ ብሎ
ለመፈመስማ ቢሆን ወጥቼ መሳደብ እንጂ እኮ አፍቅሬያለሁ ማለት አይጠበቅብኝም። እንዴት አንዴ ማክቤል እወድሻለሁ ብዬ በበነጋታው አልቅሳለሁ። በቃ እንዲያምኑ ብዬ ነው እኮ ማለቅስ። ገባ?
እና አንተ ለመፈመስ ብለህ አይደለም ያልከው?
No, no, አይደለም።
በ17 ዓመት አፍቅሬ ነው።
አፍቅሬያለሁ። አዎ ፍቅር ትንሽ ትልቅ። አንተ እስከ ዛሬ ፍቅር ይዞ አያውቅም?
ማን?
አንተ?
እኔ ከአለመቶ ጋር ይዞኛል። አለመቶ ጋር ይዞኛል።
400 ጋር?
አለመቶ።
አልመቶ እንዴት ነበረ ፍቅሩ ምናምን ነገር?
ምኑ? ፍቅሩ ያማል።
በጣም ያማል።
ተመተ ነበር ነው ያልከው? አፍቅሬ ነበር ያልከው?
አፍቅሮኝ ነበረ። እንዴት ነው የፍቅሩ ድባብ?
ድባቡ
እንዴት አደረጋው? እንደኔ እንደዚህ 3 ሰዓት ብቻ ነበር የምተኛ?
ድባቡ እግዚአብሔር ይመስገን እኔ አልተኛውም።
አዎ። እና የእኮ ፍቅር ያዘ።
ከእሷ ጋር ተኝቻለሁ። በእርግጥ ግን እኔ አሁን ያንተ
መተኛትና ፍቅር መያዝ ይለያያል።
አሁን ያንተ እንዴት ነው እንደኔ አልተኛም ያልክ? እግዚአብሔር ይመስገን እኔ ከእሷ ጋር ተኛ እንጂ አልተኛውም። አላቃስክ ለምትለው አላላቃስኩም። ፍቅር ይለያያል ማለት ነው።
እኔ ደግሞ ለእሷ ብዙ መስዋዕት ከፍያለሁ ለማግባት።
ለምሳሌ ምን ምን ከፈልክ?
ለምሳሌ ለእሷ ስል ታምሜ ተኝቻለሁ። ከቲክቶክ ርቄያለሁ። በረኪና ጠጥቼ ከሞት ተርፌያለሁ።
እሺ።
በቃ የደም እንባ አልቅሻለሁ። ያልሆንኩት ነገር የለም። እሷን ለመፈለግ ከአራ ኮተቤ በቃ መሳለሚያ፣ ቦሌ፣ ገርጅ፣ ጎሮ ያልሄድኩበት ሰፈር የለም።
በአጠቃላይ አዲስ አበባ ክፍለ ከተማ አትልም?
ክፍለ ከተማ እንዳለ ቃሊቲ ድረስ ሳሪስ አለች ተብላ እዛ ሄጄ ነበረ።
ሙሉ
መጨረሻ ላይ ሳጣራ 4 ኪሎ የእናቷ ቡቲክ እንዳለ አሰማው።
እናገኘ ከድክ
አዎ ሄጄ አይ ሄጄ እንደገና ተመለሱ ፈራሁ ትንሽ።
ምን ለምን ትፈራለህ?
ሰጋው ትንሽ።
የውሸት ነው?
አይ እርግጠኛ ነኝ እዛ እንዳላት ሰው ምናምን ነገረኝ።
እንዴት ሰው እንዳላት ማለት
እዛ እንዳላቸው ሰው ጓደኛ ነገረኝ።
እንዳላቸው ምን?
እሷም ቡቲክ እንዳላት የእናቷ ሰማው።
አንተ ቡቲኩ ላይ ምንድን ነው የምትደጋግመው? ቡቲኩ ነው ያፈቀርከው?
አይደለም ይኸውልህ እናቷ ስላላት እዛ ትመጣለች። እናቷ እዛ ቡቲክ ስለምትሸጥ ማክቤል ትመጣ።
ታዲያ ቡቲክ ካለች እሷ ለምን ገብተህ አትነግራት?
ያው ፈራሁ ትንሽ ፈራሁ።
Social media ላይ ወጥተህ እንትና እንደዛ ኦይ አላልክም? Social media ላይ ያልፈራ
ኧረ አንድ ቀን እነግራታለሁ፣ አንድ ቀንማ እነግራታለሁ።
አንተ ውሸት ነው፣ አላፈቀርክም።
ወይኔ ይኸውልህ እውነቴን ነው የምልህ አሞራው በጭራሽ
ለመፈመስ ብለህ ነው። በቃ ሰው audience የሚያወራው ነገር ልክ ነው።
ይኸው ለመፈመስማ ቢሆን አላለቅስም ነበር እሳደባለሁ እንጂ በጭራሽ አይደለም።
ለመፈመስ ካላለቀስክ እቺ
በቃ ምልህን ስማኝ፣
አንተ እጅ ወደ ሰብስብ ጨምላቃ እጅ ሰብስበህ ቁጭ በል።
ምልህን መስማት አለብህ።
ውጥሬ ምን ትፈናጠራለህ? ልጅ 3 17 ዓመት አፈቀርኩ ማክበል እንትና
ደግሜ ደጋግሜ ነገርኩህ እኮ ፍቅር ትንሽ ትልቅ አይልም።
አትወናጨም።
ለመፈመስ ቢሆንም አሳደባለሁ እንጂ ትላለህ።
ሄደህ ለምን አላገኘም ነው? በዚህ አግኝቼ 6 ኪሎ አገኘው አልካለም?
እባክህ ነው አታጓ
ሱቅ አግኝቼ ቀንስ ለምን 7 ኪሎ አትጨምርም?
4 ኪሎ ነው ያልኩህ፣ 6 ኪሎ የለም።
እሱ የራሱ ጉዳይ ነው። ሄደህ አፈቀራሻለሁ ብለህ ለምን አልነገርካትም? እሷ ካገኘ ለምን አትነገርም?
እሷን እኮ አልነገርኳትም። የእናቷ ቡቲክ አላት ሲባል ሰምቻለሁ። ገና ሊሄድ ነው እኮ።
ልብ ያድርጉ። አምስተኛ ጊዜ ቡቲክ ያለ። ስለዚህ 4 ኪሎ ሄዳለና አምስተኛ ጊዜ ቡቲክ ቡቲክ እያልክ ነው። አንተ ማክበል ነው የወደድከው፣ ቡቲክ ነው የወደድከው?
ኧረ እኔ እሷን ነው የወደድኩት እንጂ እሷን ነው።
እሷን ነው የወደድከው?
አዎ።
እሷን ከወደድክ 6 ኪሎ ሱቅ አላቸው ካልክ ለምን ወደ አልጠይቃትም? ማክበል
4 ኪሎ ነው ያልኩህ፣ 6 ኪሎ አይደለም።
ኪሎ ቀንሴ አውራ። እኔ ኪሎ ስጨምር አንተ ቀንሴ ንገር። እዛ ሄደህ ለምን አልነገርካትም ነው?
ያው ፍቅር ፈራሁኝ።
እሷን ፍረክ።
አዎ። አንድ ቀን ግን ሄጄ ወይም ፍቅሬን እንድትረዳኝ አደርጋለሁ። በቃ
እሷ እኮ ልጅ ናት ግን
ትሁና ትሁን በቃ ማለት በቃ ተማምነን ቢሆን።
ምን ነው ተማምነህ? አሁን አንተ እሷ ጋር መኖር ትችላለህ?
አዎ እንዴትም አልኖር።
እኔ እንደሷ ስንት ፊልም ብሰራ እንደሷ ሆናለሁ።
አንተ እውነት ስንት ብሰራ እንደሷ ፊልም? ተው አታልቅስ፣ ሶፍት የለም እዚህ፣ አይዞህ። በዚህ ዕድሜ አንተ ጠግበህ መብላት ሲገባ ፍቅር ይዞኛል። እንደሷ 17 ፊልም 17 ፊልም ነው የሰራቸው።
ብዙ ፊልም ነው የሰራች አስራ ቤት።
አሁን አንተ ከጥቅማ ጥቅምና ከቁስ ወጥተህ ፍቅር ነው የያዘ ቁሳቁስ ነው የያዘክ?
ደግሜ ደጋግሜ እየነገርኩ ነው እኮ ፍቅር ትንሽ ትልቅ አይልም።
እንደሷ ብዙ ታዲያ የእሷን ካፈቀርክ እንደሷ ብዙ ፊልም ቢሰራ ምን አመጣው ነው?
ያው በድህነቴ ምናምን ምናልባት ከነቀፈች በሚለው ነገር።
አሃ ደሃ ነኝ ትነቅፈኛለች።
አዎ እንደዛ አንተ አቅም ነው ወይ ስትለኝ እድሜ ነው የማይወስነው ምኔ ነው የማይወስነው አቅም ነው ስትልህ እኮ ግራ ገባኝ።
አሁን አንተ እውነት ታገባለህ?
አሁን እንዴት አገባት?
ለአቅመ ትዳር ደርሳል?
እሷ እሺ ካለችኝ እሺ ትበለኝ እንጂ አሁን 5 ዓመት ቢሆን ለራሱ አገባት ነበር።
ታገባለህ? በምን ልታስተዳድር?
በቃ በምንም አስተዳድራታለሁ። እሷ ብቻ እሺ ትበለኝ።
በምን ማስተዳደር? እሷ በምን ታስተዳድራለህ? አንተ የገቢ ምንጭ ምንድን ነው? ገቢ ምንጭ ለአንተ
የገቢ ምንጭ ማለት
የገቢ ምንጭ ምንድን ነው? አንተ የምትተዳደርበት ምንድን ነው?
ስራ ነው።
ምን ትሰራለህ?
እኔ በቃ ብዙ ስራ ተፍ ተፍ እላለሁ። በቃ በቲክቶክም እንደዛም በቃ እንደሷ አለመሆን ያልጣርኩት ነገር የለም። ምናልባት ስፈምስ እሺ ትለኝ እንደሆነ ምናምን እያልኩ በቃ ያልከፈልኩት መስዋዕትነት የለም። በቃ
አሃ አንተ አሁን ለመፈመስ የምጥረው እሷን ለማግኘት ነው
እሷን ለማግኘትም ጭምር ነው። እሷም ለማግኘትም ጭምር ነው።
የምትፈምሰው። ስለዚህ አሁን comment መንገድ ላይ ሰዎች ምን ይላል አንተን አግኝተው
አይ የማክቤል አፍቃሪ ምናምን ነገር ይሉኛል እና እንደዛ ሲሉኝ ይሄ ለመፈመስ አልፈ እና እንደዛ በጣም ይሰማኛል፣ በጣም ይሰማኛል።
ምን ይሰማል?
እንደዛ ስትለኝ አዎ
ስለ ደስታ ነው ወይስ ንዴት?
ንዴት ነኝ እንጂ ሲያሾፉብኝ ንዴት፣ ይሄ እኮ አፍቅሯት ነው ምናምን ሲሉ ደግሞ አንዳንዶች አይ እነዚህ ተረድተውኛል ምናምን እላለሁኝ።
እና እሷን ለማግኘት ሰው አልጣረም? አልጣረም?
አልጣርክም ወይ?
አይ ሰው አልጣረልም አንተን ለማግኘት ወይም ደግሞ ህፃን ምናምን ብለው የተቆጣ የለም አንተን?
Comment ያደረገ ያማ በሽ ነው የሚቆጠር።
አይ በአካል አግኝቶ የተቆጣ የለም አንተ?
ህፃን ምናምን ያለኝ ሰው አለ አለ።
ምን ምላሽ ሰጠህ አንተ ለእነሱ? ምን ምላሽ ሰጠህ?
መንገድ ላይ እየሄድኩ የሆነ ባለሱቅ ጠርታኝ አንተ ገና ልጅ አይደለህ እንዴ ለምንድን ነው ማክቤል ማክቤል እያልክ ያን ሁላ እንባ የምታነበው? አለ ፍቅር መስዋዕት ስል ነው እንባያን ያነበሁት ምናምን። ሰው ግን አያምነኝም አይረዳኝም። ገባህ? አሁን አንተ በራስህ ደርሶ ስታይ ነው እንጂ በሰው ሲሆን አትረዳም።
ማ እኔ ምን
አንተን አሁን ፍቅር ቢይዝህ አንተ ነህ እንጂ የምትረዳው ያንኛው ሰው አያውቀውም።
ድሮ ያኛው ሰው ለምን ይረዳ? እኔ ባፈቀርኩት ምን አገባው
እኔም እኮ ያልኩህ እሱ ላይ ነው እኮ።
ታዲያ? እኔም ያልኩት እሱ ላይ ነው። እኔም ምንድነው የምትቀባጥረው? እሺ አሁን አንተ ቲክቶክ ለመፈመስ ነው እንግዲህ ሚዲያው social media ላይ በጣም በጣም ነው እንትን ያልከው። ይሄ ደግሞ የሆነ ምላሽን ሰጥተሃል። በዛ መሀል ወጥተህ ደግሞ ሌላ ስድብ ጀምረሃል። ከዛ ምንድነው comment ኡ ሌላ comment ያነበብነው በእሷ ጉዳይ ላይ እንደዚህ እንደዚህ ብሎ famous ሲባነንበት አሁን ደግሞ ሰው መሳደብ ጀመረ።
መቼ ማንን ተሳደቡ? ብር የምትጨቀጭቀኝ አንተ ሰውዬ።
አልተሳደብክም? Comment
ስለ ማክቤል ነው የጠየቀኝ። አሁን ደግሞ ስለ
ማክበል አሁን ማክበል ትተሃል አይደል?
ለምንድን ነው የምትዋት
አሁን ማክበል ትወዳታል?
እንዴ? ለምንድን ነው የማልወዳት?
ታዲያ ማክበል ከወደድክ በቀደም ቲክቶክ ላይ ሌላ ቪዲዮ ለምን ለቀቅ? Comment ይኸው እንዳለ እሱ ነው የሚወራው ብሎ ብሎ ይሄ ይሻልሃል፣ መሳደብ ይሻልሃል።
እና ሁሌ ማክቤልን አፈቀርኳት ልል ነው እንዴ? ሁሌ አፈቀርኳት ከምል ለምን ማንነቴ ለውጬ ራሴን ለውጬ ለምን ፍቅሬ እንድትቀበይኝ የራሴን ጠንክሬ ለምን እንድትቀበይኝ አላደርግም በሚለው ነው እንጂ እዚህ ፈገግ እያልኩ እዚህ ቲክቶክ ላይ እዚህ ደግሞ አንገቴን ነው የምደፋ።
እንዲህ ይሄ ስልታዊ ማፈግፈግ ነው።
ገባህ?
ቲክቶክ ላይ ለማስመሰል ነው።
ነገርኩህ እኮ አዎ፣ 9 ሰዓት እያለቀስኩ 3 ሰዓት ነው የምተኛ ብያለሁ።
አንተ
አዎ 6 ሰዓት ድረስ እንባ በዚህ እንዲህ ያነባል። ከ6 ሰዓት 9 ድረስ ደግሞ ትንሽ ተኛና እነቃለሁ ደግሞ
የሰሞኑ ዝናብ አንተ ነው፣ ጎርፍ ነው፣ ያንተ እንባ ነው።
እያሉ ነበር ጎረቤቶች።
አይ የት አካባቢ ሆነህ ነው የምታለቅሰው?
አዎ ጎርፍ እንዳታስወስድ ዳገት ነው እኛ ላይ እና ከኛ መንደር በታች ያሉት ምን አሉኝ? ጎርፍ እንዳታስወስድ ምናምን እያሉኝ ነው።
Okay አንተ አዎ፣ ቲክቶክ ላይ ስድብ የጀመርከው እሷን ለማግኘት ነው።
አዎ አዎ። እና ብዙ ሴቶች እዛ አካባቢ ሰፈር ቆንጆ ነህ እኮ ግን ለምን ፍቅርህን አልተቀበለችም ምናምን እንዳሉ እና እንጃ እኔ ራሱ ይገርመኛል።
አሃ ቆንጆ ሴቶች
እንደውም አንዱ አከራይታ ይከራያሉ ምናምን ብዬ ቤት አንኳኩቼ ምናምን ስጠይቃቸው ምን ብትለኝ ጥሩ ነው? ኧረ ይሄ ልጅ ባልየው ነው እንደዚህ በጆሮ አንዴ ይሰማችኋለሁ እኔ
Okay
ይሄማ መልክ ስላለው ልጃችን እንትን እንዳይላት እንዳይባልጋት ምናምን ልያኪን አፍቅራ አጉል ታብዳለች፣ ላም አለኝ በሰማይ ነው የሚሆንባት ምናምን አሉ። ግን እኔ አላፈቅርም ከማክቤል ሌላ ከማንም ፍቅር አይዘኝም።
አከራዮቹ
እና ግን አከራዩ አዎ ሰሞኑን ልጅቷ
አንተ ልትከራይ ቤት ስትሄድ የአከራዩ ልጅ ናት ወይስ የአከራዩ ሚስት?
የአከራዩ ሚስት እንደዛ አለች። የአከራዩ ልጅ ደግሞ አሁን ፍቅር ይዟታል ከኔ።
አንተ ያፈቀለ ነገሩ እብድና ፍቅር ያፈቀረ እንደሚባል
እኔ ሌላ ፍቅር ያለው እሷ ደግሞ ከኔ ፍቅር ይዟታል። እኔ ደግሞ እሷ የአከራዩ ሚስት ልጅ
የአከራዩ ሚስት አሁን የአከራዩ ሚስት ለባሏ
የአከራዩ ሚስት ይኸው የአከራዩ ሚስት ለባልየው አናከራየው ነው ያለቻት።
እጁ እጅ አትወናጨፍ፣ እዛ ሆነ ያውራ አትወናጨፍ። የአከራዩ ሚስት ለአከራዩ ለባሏ ይሄ ልጅ እንትና አፍቃሪ ነው፣ እዚህ ግቢ አናከራዩም አለች።
አይደለም እንደዛ አይደለም ያለች። ለምን አንተ ትሸውደኛለህ?
የሚሸወደው አንተ ነህ እንጂ።
ነቅተህ ሞተህ ነው ንቃቃት ትገባታለህ። እንደሱ አታናግረኝ። እኔ በፍቅር ስለተጎዳሁ ነው አንተን እንደ ይኸው ነገርኩህ እኮ።
ምን አልከው?
የአከራዩ ሚስት ሚስቲት አከራይት ባልየውን ይሄ ልጅ እኛ ቤት አይግባ መልከኛ ስለሆነ ልጄን ይጠልፋታል፣ ፍቅር ያስይዛታል።
እሺ አንተ ቆንጆ ነህ።
ቆንጆ ይገልጸዋል እንዴ መንገድ ላይ ምናምን ይኸው ሲያምርና ይጠቋቆሙብኛል።
አንተን
እና እንደውም እንዴት ከማክቤል ማለት ማክቤልን አፈቅርሻለሁ ብሎ ሲጠይቃት እንዴት ተሎ አልተቀበለችው ምናምን ይላሉ። እና እኔ አንዳንዴ እንደዛ ሲል ሰርኬ ድህነቴ ምናምን ነው የሚሆን እንጂ መልኬ እንኳን ቆንጆ ነኝ ምናምን ይላሉ አንዳንዴ።
እንደዚህ ምን ላይ ነው የሚሸረምጠው ታዲያ? እኔ ላይ ነው የሚሸረምጠው። አሁን ማክቤል አፍቃሪ ነኝ ይህን ብሎ ደግሞ አከራይ ቤት ገባ ሮጠ።
አዎ ከእሷ ሌላ ከማንም ፍቅር አይዘኝም እያልኩ ነው ደግሜ ደጋግሜ ስነግርህ።
አንተ በዚህ ካደግክ ሄኖክ ድንቁ መሆን አትቀርም።
ማለት
አንተ ራስህ በዚህ እድሜ አሁን ቆንጆ ነው ምናምን ካልክ ሄኖክ ድንቁን ልትሆን ነው ማለት ነው።
ሄኖክ ድንቁ ማን ነው? ሄኖክ ድንቁ ተራ ሰው ነው እኮ እሱን እበልጠዋለሁ እኔ።
በቁንጅና
ሄኖክ ድንቁ መልክ አለው እንዴ?
አቤት ሄኖክ ድንቁን ትበልጣለህ።
ይኸውልህ አይቶ ለማያውቅ ዳቦ ፍሪዳ ነው። እኔን ባቀኑ አስተውለህ ብታየኝ
እዛ ቅኔ እዛ ሄደህ እዛ እንትን ቲክቶክ ላይ ቃንን ማን ምን ያልከው? አሁን ምንድን ነው ቅኔው ያልከው? አይቶ ለማያውቅ ፍሬ ማን ነው? ማን ነው ፍሬ?
ዳቦ ፍሪዳ ነው።
ዳቦ
አንተ አይተህ ስለማታውቅ እኔን አይተህ ስለማታውቅ አዲስ ስለሆንኩብህ እኔ እንደና አድርገህ ብታስተውለኝማ በእኔ መሀል ሄኖክ ድንቁ ሰውም አይመስልህም። ገባህ?
በአንተ ድንቅ ማን ነው?
አዎ በእኔ አይነት ማለት ነው።
ጎመን ምን ቅቤ አንጣሪ ያለች ጎመን ቀንጣሿ ምች መታ ለአማራ ስትተረትር
አሁን እሱ አይደለም የኔ ጥያቄ።
እኔም የኔ እሱ ጥያቄ አይደለም።
በቃ
አንተ ከሄኖክ ድንቁ ትበልጣለህ?
እኔ ከማንም እበልጣለሁ። ገባህ?
ጌታ ሆይ አንተ በዚህ ዕድሜ ሄኖክ ድንቁን በልጣለህ ያልክ ነው?
እኔ እሱ አይደለም ጥያቄ።
ጎሽ ሄኖክ ድንቁ እንግዲህ ተከታይ መጥቷል፣ ተከታይ መጥቷል።
በቃ ከማክቤል ፍቅር ይዞኛል።
እንደው እንትን ዘሬ ያልባከነም ምን አልክ? በማክበል ነው ተጎዳው።
እኔ በማክቤል ነው የተጎዳሁት። ልቤ ተሰበረ።
አንተ ራስህ የእሱ አይነት ጨዋታ ነው የምትጫወተው። በዚህ ዕድሜ በ17 ዓመቴ ሄኖክ ድንቁ እበልጣለሁ።
ሄኖክ ድንቁ ማን ነው?
መሬት ላላየ ምን ዳቦ ምን ብሎ ፍርዳ ነው ምናምን ፍርምባም ይሁን አንተ ዓላማ ሄኖክ ድንቁ ለመሆን ነው።
ቴዲ አፍሮን እበልጣለሁ። እሱ ይገርማል እንዴ? ቴዲ አፍሮን እበልጣለሁ።
ማንን
ቴዲ አፍሮን እበልጣለሁ እያለ ነው።
ማ
እኔ እበልጣለሁ ቴዲ አፍሮን በመልክ።
የቅድሙ ሰይጣን ያንተ ላይ ሎሬት ሲኒማ የእውነት ወይም ሐሰት ፕሮግራማችን ተከታታዮቻችን እንግዲህ በድጋሚ ተመልሰን መተናል። አዲስ እንግዳ ስቱዲዮአችን ትገኛለች ማለት ነው። መቅደስ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነው ፕሮግራማችንን ትከታተያለሽ?
አዎ፣
ስለዚህ እንግዲህ እዚህ ፕሮግራማችን ላይ አዳዲስ እንግዳ በመጋበዝ እንወያያለን ማለት ነው። እንግዲህ ዛሬ ደግሞ ርዕሰ ጉዳይ ይዘናል። ርዕሰ ጉዳይ ደግሞ ገንዘብ ይበልጣል ፍቅር ይበልጣል የሚል ነው። እስቲ አንቺ ሀሳብሽን ለተመልካቾች ታወሪያለሽ ማለት ነው። እሺ ተዘጋጀሽ? ገንዘብ ይበልጣል ፍቅር ይበልጣል?
ፍቅር ይበልጣል።
ፍቅር ይበልጣል። ለምን አልሽ ፍቅር ይበልጣል? ለምን አልሽ?
ለሰው ልጅ ዋናው ስኬቱ ህይወቱም ፍቅር ነው።
ፍቅር ነው። በፍቅር ብቻ መኖር ይቻላል?
በትክክል።
እርግጠኛ ነሽ? ለምሳሌ አንድ ካፌ ገቢና ጁስ ጠጣሽ፣ ፍቅር ይበልጣል ብለሽ ሆነ። እሺ ለምሳሌ አንድ ካፌ ገብተሽ ተጠቀምሽ እንበል፣ ፍቅር ይበልጣል ብለሽ ሂጂ ይሉሻል?
ማለት እንደዛ ማለት አይደለም።
እሺ
የሰው ልጅ ፍቅር ሲኖር ነው ሁሉን ነገር የሚሆነው።
እኮ ጥያቄውን መልሽልኝ።
ፍቅር ካለ እኮ ፍቅር ካለ ማለት እዛ ቦታ ሲሄድ ሁሉን ነገር አስቤ ነው የሚሄደው።
ለምሳሌ ምን አስበሽ?
እጅክ ላይ ብር ካለ ትገባለህ፣ ከሌለ አትሄድም።
ከሌላ አትሄጂም። ፍቅር ይበልጣል እያልሽ ነው፣ ገንዘብ አያስፈልግም ነው። ስለዚህ ካፌ ገብተሽ አንቺ የምትጠቀሚው ነገር መክፈል ይችላል ፍቅር?
ፍቅር ካለ ይከፍላል።
ምኑ ፍቅር ካለ ፍቅር ማን ነው?
የሰው ልጅ ማለት ሲገናኝ በጸብ ሳይሆን በፍቅር።
እኔ ያወራሁት ስለ ገንዘብና ስለ ፍቅር ነው አይደል? ካፌ ገብተሽ ተጠቀምሽ፣ ፍቅር ብለሽ ይከፍላል ወይ ነው? ፍቅር ብር ይሆናል?
የሰው ልጅ በፍቅር ስትቀበለው፣ በፍቅር ስታዋራው ያ ሰው ተረድቶም ሊከፍልልሃል።
ለምሳሌ እኔ አስተናጋጅ ነኝ። ጁስ ወይም ምግብ የሆነ ነገር ተጠቀምሽ፣ አቀረብኩ፣ bill አምጥቼ ሰጠሁሽ። ምንድን ነው ለእኔ የምትሰጪኝ አንቺ?
እዛ ጋር በፍቅር አዋራሃለሁ። ግን አስተናጋጅ ነህ፣ በፍቅር አዋራሃለሁ።
ሆቴሉ እኮ እኔ አስተናጋጅ ነኝ። በፍቅር ምንድን ነው የምታወሪኝ?
እዚህ ጋር አንተ ነህ በፍቅር ልትቀበለኝ የምትችለው።
የመጣሽ እኮ ቤተክርስቲያን አይደለም፣ ካፌ ነው የመጣሽው።
ካፌ ነው።
ስለዚህ ካፌ መጣሽ፣ አገልግሎት ሰጠሁሽ። እኔ የተጠቀምሽውን ነገር bill ይዤ መጣሁ፣ ሂሳብ ቆጥሮ። ምን ፍቅር ምንድን ነው የምትሰጪኝ ነው ለእኔ?
እዚህ ጋር ምን አለ? በፍቅር አናግሬ
ያቀረብኩትን የምግብ ገንዘብ አለኝ፣ እኔ ገንዘብ አለኝ።
እዚህ ጋር ልመልስልህ።
እሺ።
በፍቅር አናግሬ ይሄን ነገር አንተ ልሸፍንልኝ ትችላለህ።
እኔ አስተናጋጅ እኮ ነኝ።
ምሸፍንልኝ ግን ልሸፍንልኝ ትችላለህ የምልህ ልትከፍልልኝ ትችላለህ አይደለ?
እሺ። እሺ።
ከፍለህልኝ ነገም ሆነ ከነገ ወዲያ አምጥቼ እኔ ደግሞ ለአንተ ልሰጥ እችላለሁ።
ይሄ የሚያስማማ ነገር አይደለም።
እንዴት?
ካፌ ነው የገባሽው አይደል?
አዎ።
እኔን ባለቤቱ በሄጄ እኔም አንቺ እንዳልሽው በፍቅር ምናምን ብየው አይለኝም። ለምን? ህግና ደንብ አለ።
አንተ እኮ ለሰው ልጅ ካሰብክና ፍቅር ካለክ ከራስህም ትሸፍናለህ።
ወዲህ ወዲህ ልሽ ቆይ እኔ ስሚ፣ ገንዘብ ባለቤት እኔ ተቀጥሬ ነው የምሰራው። እዛ ቦታ አገልግሎቱን የሰጠውበትን bill ከኔ ተቆርጦ ነው ብሩ የሚቀመጠው። ስሰጥ ያንን ብር ባለቤቱን ሄጄ በፍቅር ምናምን አለው ምነው ገንዘቤን ተቀብሎ ገንዘቤን ወስዶ ነው እኔን የሚያስተናግደኝ። አንቺ የተጠቀምሽበትን ነገር ፍቅር ይከፍላል ወይ ነው ለአንቺ?
ላይ ጥያቄህን እኮ እየመለስኩልህ ነው፣ ግን አልተረዳህም።
ምን ብለሽ የምትመልሺው? ምግብ አቀረብኩልሽ አይደል?
አቀረብክልኝ፣
ፍቅር ብለሽ ትወጫለሽ?
ነገርኩክ። ይሄን ነገር ነገ አስረዳሁክ።
እሺ።
አንተ እዚህ ጋር በፍቅር ከሆነ የምትመልስልኝ or በፍቅር ከሆነ የምትረዳኝ ይሄን ነገር ከአንተ ከፍለህ ብዬሃለሁ እኮ እተካል።
እሺ፣ አንድ ጥያቄ ልጠይቅሽ። እሺ።
እሺ።
አንቺ አሁን ላለ መቀበል እያወራሽ ያለሽው ለምሳሌ ወደ መኪና አገልግሎት ገባሽ። ለምሳሌ መኪና ለመግዛት ገባሽ። መኪናውን በምንድን ነው ይዘሽ የምትሄጂው?
ማለት አዎ፣
መኪና ልገዢ ሄድሽ አይደል? መኪናውን ምን ተይው፣ ልብስ ለመግዛት ቡቲክ ሄድሽ። ለምሳሌ አንቺ ፋሽን ልትለብሽ መቼስ ያለ ልብስ አትኖሪም። ልብሱን በምንድን ነው የምትገዢው?
እሱ በብር ነው የሚገዛው።
ብር አያስፈልግም እኮ እያልሽ ነው። ፍቅር ይበልጣል ገንዘብ ይበልጣል እያልኩሽ ነው።
ፍቅር ይበልጣል ያልኩክ።
ፍቅር ይበልጣል።
በትክክል።
ስለዚህ ልብሱን በምን ትገዣለሽ ነው?
ፍቅር ካለ የሰው ልጅ ሰርቶም ገንዘቡን ያመጣዋል።
ልብሱን በምንድን ነው የምትገዢው?
ማስቀደም ያለብን ፍቅር ነው። ማስቀደም ያለብን ፍቅር ነው።
እኔ እያወራ ያለሁት ስለ ገንዘብ ነው።
የሰው ልጅ ሰርቶ ገንዘቡን ያመጣዋል።
ልብሱን በምን ትገዣለሽ?
በገንዘብ አልኩክ፣ በገንዘብ።
ገንዘብ አያስፈልግም አላልሽ?
ሙሉ ለሙሉ አያስፈልግም አላልኩህም።
ገንዘብ አያስፈልግም፣ ፍቅር ይሻላል፣ ፍቅር ነው የሚበልጠው ብለሻል።
የሚበልጠው እንደ ነገርኩክ።
እሺ፣ አንቺ ለምሳሌ ቤተሰብሽ ወይም ደግሞ ትምህርት ተማርሽ የሆነ ምርቃት ምናምን ሊዘጋጅ ነው። በምንድን ነው የሚዘጋጀው ለአንቺ ቤት ውስጥ?
ይሄ ነገር እኮ ባይዘጋጅ በገንዘብ ነው፣ ግን ባይዘጋጅም ግዴታ አይደለም፣ ግዴታ አይደለማ።
እኮ ባይዘጋጅ ማለት ፍቅር ይበልጣል።
ፍቅር ካለ እዛ ጋር ተደስተህ መመረቅ ትችላለህ።
ለምሳሌ ፍቅር ይበልጣል፣ ፍቅር ይበልጣል አይደለ?
በትክክል በትክክል።
ምንም ምንም የሌለው ሰው፣ ምንም የሌለው ሰው ማለት ነው። አሁን አንቺ ምንም ምንም የሌለው ሰው አግባኝ አግቢኝ ብሎ ቢመጣ ታገቢዋለሽ?
ፍቅር ካለ፣ ፍቅር ካለው በትክክል አይኑረው።
እሱ ምንም የለውም፣ ምንም የለውም።
በትክክል።
ስለዚህ አንቺ ቤተሰብ ደግሞ አንቺን ልታገቢ ስትይ ድግስ ምናምን አለ። በምን ትደግሻለሽ?
የሰው ልጅ እዚህ ጋር በፍቅር ውስጥ እየኖረ በፍቅር ውስጥ አብሮ እያለ ሰርቶ
ልታገቢ ነው። ጥያቄን ተቀበለሽ ልታገቢ ነው።
እኮ
ቤተሰብ ሰርግ ልደግስ ነው። በምን ትደግሻለሽ ነው? አንቺ ልጁ ምንም የለውም።
ማለት ገንዘብ ከሌለም አይደገስም፣ ግዴታ አይደለም ይሄ።
ባይደገስ ቤተሰቦቹ ሰርግ ይፈልጋሉ። ምክንያቱም በወግ ማዕረግ ልጄን ለመዳር ብለዋል።
አዎ
ስለዚህ ሊድሩ ነው። ገንዘቡ ከየት ይመጣል?
ነገር እኮ የሰው ልጅ
ይደገሳል። ገንዘቡን ስልሽ ፍቅር ካለ ነው ያልሽው። ይሄ ተመልካች መልስ ስለሆነ ነው። ሲቀጥል አጋጣሚ ሆኖ ታመምሽ፣ አንቺ ታመምሽ። ስለዚህ በጣም በጣም በከፍተኛ እንትን ውጭ ሄደሽ መታከም አለብሽ። ምንም የለሽም። በምንድን ነው የምትታከሚው?
የሰው ልጅ ፍቅር ካለው ህብረተሰቡ በፍቅር ይረዳሃል።
ምን ይረዳሻል?
ብርም ሊሆን ይችላል።
ብር አያስፈልግም አላለሽም?
ግድ አያስፈልግም አይደለም ያልኩህ ከዚህ ጋር አሁንም አልሰማኸኝም።
እሺ እሺ። ክቡራትና ክቡራን ተመልካቾቻችን እንግዲህ አሁን ያወራችሁን ወሬ ሰምታችኋል ማለት ነው። ፍቅር ብቻ ነው የሚያስፈልገው፣ ገንዘብ አያስፈልግም ብላለች። አሁን እሷ የምትለው ነገር እውነት ወይም ሐሰት መሆኑን እናንተ ትመሰክራላችሁ ማለት ነው። በ comment ሀሳባችሁን ግለጹ። ይህ ሎሬት ሲኒማ የሚተላለፍ እውነት ወይም ሐሰት የተሰኘው ፕሮግራማችን ነው ማለት። እስከ ሳምንት መልካም ሳምንት። ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንግዳችንን መቅደስ ከልብ ነው የምናመሰግነው ማለት ነው። በስተመጨረሻ የምትይው ነገር አለ?
ጨርሻለሁ።
እናመሰግናለን።
አመሰግናለሁ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።